ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከወራት በፊት ሀበን የማነ የተባለች ወጣትን እጅግ በጣም ባልተገባና በጭካኔ መንገድ ገድሏት ሊሰወር የሞከረ ዳዊት ዘሩ የተባለ የቀድሞ ፍቅረኛዋ ከትላንትና በስቲያ ፍርድ ቤት ቀርቦ ለመጨረሻ ጊዜ የፍርድ ሂደት ማግኘቱ ተሰምቷል። ከእሱ ጋር ተያይዞ ጉዳዩን ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። ይህች የ19 ዓመት ወጣት ሄቨን የማነ የምትባል ሲሆን የመቀሌ ከተማ አዲያ አካባቢ ነዋሪ ነበረች። ከወራት በፊት በመቀሌ ከተማ በአንድ የእንግዶች ማረፊያ ውስጥ ስለት ተወግታ ተገድላ መገኘቷን ከዚህ ቀደም በነበረን መሰናዶ ወደ እናንተ ማድረሳችን ይታወቃል። በወቅቱ ይህ ጉዳይ ለቤተሰብም እጅግ በጣም አስደንጋጭ፣ ለአካባቢውም ነዋሪ በሙሉ ልብ ሰባሪ ክስተት ነበረ። ቤተሰብ አገር ሰላም ብላ የወጣች ልጃቸውን አስክሬን መቀበል በጣም የሚያሳዝን ክስተት ነበር የፈጠረው። ሄቨን አስክሬኗ ከተገኘ በኋላ ስርዓተ ቀብሯም እዛው በመቀሌ አድሃ ኪዳነ ምሕረት ነበር የተፈጸመው። እውነት መቼም ተዋል ትደር እንጂ መውጣቷ የማይቀር ነገር ነው። የተገፊ የተገዳይ ደምም እንዲሁ መጮሁ የማይቀር ሀቅ ነው። የሄቨንን ሞት በተመለከተ በስለት ተወግታ መገደሏን እንጂ ለጊዜው የሞተችበት ሁኔታና መንስኤ እንዲህም ነው እንዲያም ነው ተብሎ አልተነገረም ነበር። ብቻ ተገድላ ተገኘች የሚል ነበር ወሬው። ያም ቢሆን ግን ከሞቷና ከአሟሟቷ ጋር ተያይዞ እዚህ ምስሉ ላይ የምትመለከቱት የዛሬው ፍርደኛ ግለሰብ ገዳይ ተብሎ የተጠረጠረ ፍቅረኛዋ እንደነበር ነበር የተነገረው። ግለሰቡ ዳዊት ዘሪው ተብሎ የሚጠራ ሲሆን በወቅቱ የት እንዳለ ባለመታወቁ ምክንያት ያለበትን የምታውቁ እባካችሁ ለሕግ አካላት አሳልፋችሁ እንድትሰጡልን እንጠይቃለን ሲሉ ቤተሰቦቿ በማህበራዊ ሚዲያና በሚያውቁት ሰው በሙሉ እያፋለጉ እየተማጸኑ ነበር። ታዲያ ውሎ አድሮ ይህ ወጣት በደሴ ከተማ ተይዞ ምርመራ ሲደረግበት ከቆየ በኋላ ወንጀሉን መፈጸሙ በራሱ አንደበት የእምነት ክህደት ቃሉን ከሰጠና ከመሰከረ በኋላ ወንጀሉን ወደ ፈጸመበት ክልል ወደ ትግራይ ክልል ተላልፎ ሊሰጥ ችሏል።
ወንዱ ዛብን የገደልካት ህፃን አይደለችም እንዴ?
ስንት ዓመት ይሆናታል እሷ?
19።
በምን ገደልካት?
በጩቤ።
በጩቤ ወቅተህ አልጋ ቤት ውስጥ እና እዛው አልጋ ቤት ውስጥ ገለህ ሸፋፍናት ነው የወጣኸው?
እኔም ራሴን ላጠፋ መሳሪያ ስጠኝ ሲለው ልፈልግ ወጥቼ ነው።
መሳሪያ ራስን ለማጥፋት።
እዚህ ቪዲዮ ላይ እንደሰማችሁትም ግለሰቡ ሄቨንን በጩቤ ወግቶ መግደሉን አምኖ እርሱም ራሱን ሊያጠፋ መሳሪያ ፍለጋ ወጥቶ እንደነበር ይነገራል። እዚህ ጋር ትልቅ ነጥብ መያዝ አለብን። እሷን በአሰቃቂ ሁኔታ ገድሎ እሱ ግን ሕይወቱን አንዴ ጭልጥ የምታደርግለትን መሳሪያ ፍለጋ ነበር የወጣው። ጉዳዩ በቢላ ራስን መግደል ምን ያህል አሰቃቂ እንደሆነ ገብቶታል ማለት ነው። ፖሊስ አሰቃቂ የግድያ ተግባሩን አስመልክቶ በወቅቱ በሰጠው መግለጫ መሰረት ወጣት ሀበን የማነ አስክሬን ከተገደለች ከ2 ቀን በኋላ በዛው ክፍል ውስጥ መገኘቱን የተናገረው። ይህ ደግሞ ሌላው አሳዛኝ ጉዳይ ነበር። ቀደም ብለን እንደገለጽነው ገዳይ አሰቃቂ ተግባሩን በመቀለ ከተማ ከፈጸመ በኋላ በአማራ ክልል በኩል በድብቅ ለመውጣት ሲያሴር ደሴ ከተማ በአማራ ክልል ፖሊስ ብርቱና ጠንካራ ትብብር በቁጥጥር ስር ውሎ ለትግራይ ፖሊስ ተላልፎ ተሰጥቷል። በወቅቱ የትግራይ ፖሊስም ለደሴ ሕዝብና ነዋሪ እንዲሁም ለአማራ ክልል ፖሊስ ላቅ ያለ ምስጋናውን አቅርቧል። ታዲያ የትግራይ ፖሊስም ጉዳዩን በስርዓቱ አጣርቶ መርምሮ ካበቃ በኋላ አቃቤ ሕግ ክስ መስርቶ ሲከራከር ከቆየ በኋላ ትላንትና ማለትም ሮብ ጥር 28 ቀን 2017 ዓ.ም የመቀለ ማዕከላዊ ፍርድ ቤት በዋለው ችሎት ወንጀለኛውን በዕድሜ ልክ ጽኑ እስራት እንዲቀጣ ወስኖበታል። የሴቶችንና የሕፃናትን ጉዳይ በተመለከተ ብዙ የሕግ ክፍተት አለ እየተባለ ባለበት በዚህ ሰዓት ዛሬም ድረስ ሕግ አውጪውም ሕግ አስፈጻሚውም ሕግ ተርጓሚውም ዝም ብለው ሕጉም የወረቀት ላይ አንበሳ ሆኗል እየተባለ ባለበት በዚህ ሰዓት እንዲህ ያሉ ጉዳዮችን የሕግ ሂደታቸውን አፋጥኖ ቶሎ ፍርድ መስጠት ተገቢና ወደፊትም ከዚህ በተሻለ መልኩ መቀጠል ያለበት ጉዳይ ነው ብለን እናምናለን። እንዲህ ያለው ጥፋት ላይ ጠንከር ያለ እርምጃ ካልተወሰደ ግን ያመጣ ይገድላል፣ ይህም ሄዶ ይደፍራል። ከዛ በብዙ የህግ ማቅለያ መንገዶች ደግሞ ፍርዱ ሁሉ ወርዶ ወርዶ እዚህ ግባ የማይባል ይሆናል። ለቤተሰብም ለወገንም ለዘመድ አዝማድም ሌላ የልብ ውስጥ ቁስል የሚፈጥር ጠባሳን ትቶ ያልፋል። ከዚህ ልፍ ሲልም ታዲያ ሌላኛው ወንጀለኛን የማያስተምር የማያስፈራራ ሲሆን ጉዳዩን በትኩረት እየተከታተሉ የላላውንም ሕግ እያጠበቁ ጠንከር እያደረጉ መሄድ ተገቢ ነው እንላለን። ውድ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ለሰዓቱ የነበረ መረጃ ይህንን ይመስላል። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ስለተከታተላችሁ እናመሰግናለን። ክበሩልን።